بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد عليه أفضل الصلاة وأتم التسليم، وبعد، فسلام الله عليكم ورحمته وبركاته. የአላህ ስብሓነሁ ወተዓላ መሺአ ከሆነ ፍቃድ ከሆነ بإذن الله الكريم ዛሬ ላይ ስለ ዒባዳ እናወራለን ማለት ነው። ወላኪን በተወሰነ መልኩ ከባለፈው ክፍላችን የተወሰነ ነገር መዳሰስ አለብን። ምክንያቱም ስለተሰጠን ትምህርት መዘንጋትና መርሳት ስለሌለብን ማለት ነው። እያንዳንዱ የምንማማራቸው ደርሶች በእኛ ህይወት ላይ መምጣት እንዳለባቸውም ከባለፈው ላይ ተነጋግረን ነበረ። ስለዚህ ኢንሻአላህ ባለፈው ላይ የተነጋገርነው لماذا خلقنا الله፣ አላሁ ስብሓነሁ ወተዓላ እኛን ለምን ሲባል ነው የፈጠረን? ለምንስ ዓላማ ነው? ለምንስ ነው ወደዚህ ዓለም ልንገኝና ልንፈጠር የቻልነው የሚለውን ዓላማ ተነጋግረን ነበረ። ሁላችሁም እንደምታውቁት መልሱ አላሁ ስብሓነሁ ወተዓላ እኛን የፈጠረብን ዋና ዓላማው እሱን ልናመልከውና እንዲሁም እሱን በዒባዳ ለይተን ሌሎች አማልክቶችን ውድቅ ልናደርግ ዘንዳ ነው። ይህንንም በተመለከተ ሁኔታ አላሁ ስብሓነሁ ወተዓላ ፊ ሱረት ዛሪያት የተናገረውን የቁርአን አያ ተመልክተን ነበረ። እንዲሁም ነቢዩና ዓለይሂ ሰላቱ ወሰላም አላህ በባሮቹ ላይ ያለውን ሐቅንም በተመለከተ ሁኔታ የተናገሩትንም ሐዲስ ተመልክተን ነበር ማለት ነው። በቀጥታ ወደ ዛሬው ደርሳችሁ ስወስድ ማለት ነው ሱአሉ ታኒ ሁለተኛው ጥያቄ ላይ ሼኹና ምን በማለት ጠይቀዋል? ማ ሂየ ልዒባዳ፣ ዒባዳ ማለት ምን ማለት ነው? ብዙ ጊዜ ይህ ቃል አዲሳችን ይሆን ማለት አዲሳችን አይደለም፣ ማዕናው ግን ብዙ ጊዜ ይቸግረናል ማለት ነው። ባካችሁ ኢባዳን ላይ ነኝ ምናምን እንላለን አይደል? ኢባዳ ነው እሱ ምናምን እያልን እናወራለን። ግን ማዕናው ምንድን ነው? ማ ሁወ ልዒባዳ፣ ማ ሂየ ልዒባዳ፣ ዒባዳ ብሎ ማለት ምን ማለት ነው? ኢንሻአላህ የማናቀው ዛሬ ላይ እንድናውቅ፣ ያወቅነው ደግሞ ኢንሻአላህ በዚሁ ባወቅነው ላይ እንዲሰብትልን እናድርገው። ዒባዳ ብሎ ማለት ጀዋቡ ታኒ ሁለተኛው መልስ ምን ያለ ሁለተኛው ጥያቄ አልዒባደቱ ዒባዳ ብሎ ማለት እኮ ኢስሙን ጃሚዑን ጠቅላይ የሆነች ስም ነች። ማለትም የሆነ የ group የስብስቦች መጠሪያ የሆነች ነች ማለት ነው። لما يحب الله من الأقوال والأفعال الله سبحانه وتعالى ከሚወደው ከንግግር የሚሆን ከድርጊት ማለት ነው። አላሁ ስብሓነሁ ወተዓላ የሚወደው ተግባር ያ ምን ይባላል? ዒባዳ በመባል ይጠራል ማለት ነው። ከዱዓ ዱዓን ይመስል ልመናን ይመስል አላሁን ስብሓነሁ ወተዓላ ስንለምነው አሁን ይሄ ንግግራዊ የሆነ ነው፣ ድርጊት መቼም አይደለም አይደል? የሆነ በጉልበታችን የምንሰራው ነገር በእንቅስቃሴ የምንሰራው አይደለም። አላህን ስብሓነሁ ወተዓላ እጃችንን አንስተን ዱዓ የምናደርገው ንግግር ይባላል። ይህ አሁን ከንግግር አንዱ የዒባዳ አካል ነው ማለት ነው። ወልአፍዓል ብለናል አይደል? ከድርጊት ብለናል። ከዚህ ውስጥ መካከል ደግሞ ወሰላ ሰላትን ይመስል ስግደትን፣ ጎንበስ ቀና፣ ስጁዱን፣ ሩኩዑን፣ ስንነሳ ስንቀመጥ፣ ይህም ድርጊት ደግሞ ዒባዳ ይባላል ማለት ነው። ወዘብሕ ማረድን ይመስል ይህም ድርጊታዊ የሆነ ነው። ለአላሁ ስብሓነሁ ወተዓላ የምናደርገው ዒባዳ ነው። ወገይሪሃ እነዚህ የተጠቀሱት ብቻ አይደሉም ዒባዳ የሚባሉት፣ በጣም በርካታ የዒባዳ አይነቶች አሉ። አላሁ ስብሓነሁ ወተዓላ የሚወዳቸውና እንዲሁም ደግሞ እሱ የሚያከብራቸው ለባሮቹ ይሰሩትም ዘንዳ የፈቀደላቸው እነዚያ ናቸው ዒባዳ በመባል የሚጠሩት ማለት ነው። ስለዚህ ስሙ ዒባዳ ማለት የጠቅላይ ስም ወይም ደግሞ የአንድ ስብስብ መጠሪያ ሲሆን ይህም ማለት meaning ኡ ደግሞ አላሁ ስብሓነሁ ወተዓላ ከንግግርና ከድርጊት የሚወደው ነገር ዒባዳ በመባል ይጠራል። እሱም ለምሳሌ ከተባላችሁ ዱዓን፣ ሰላትን፣ ዘብሕን፣ ፍራቻ ምናምን ሌሎችም ዒባዳዎች አሉ። እነሱ በዚህ ቦታ ላይ ይካተታሉ ማለት ነው። ይህንን ለመመልከት ከፈለግን አላሁ ስብሓነሁ ወተዓላ በተከበረው የቁርአን አያ ቃል አላሁ ተዓላ አላህ እንዲህ ይላል፣ ቁል ብለህ በላቸው አንተ ሙሐመድ፣ ወይም ደግሞ አጥፎ ወደኛ ሲመለስ እናንተ ምእመናኖች ሆይ በሉ ኢነ ሰላቲ ስግደቴም ቢሆን ወኑሱኪ እርዴም ቢሆን ወመሕያየ መኖሬም ወመማቲ መሞቴም ሊላሂ ረቢል ዓለሚን ለዓለማቱ ጌታ ለሆነው ለአላሁ ስብሓነሁ ወተዓላ ነው እንላለን ማለት ነው። አሁን ስንሰግድ ሶላት መቼም ለጣዖት አይደለም፣ ለላትና ለዑዛ አይደለም፣ ወይም ለሌላ አማልክት አይደለም የምንሰግደው ለአላሁ ስብሓነሁ ወተዓላ ነው። ኢዘን አላሁ ስብሓነሁ ወተዓላ ይሄንን ሶላት የተባለውን አርካን የሚወደው ስለሆነ ዒባዳ በመባል ይጠራል ማለት ነው። ወኑሱክ ኑሱክ ብሎ ማለት ደግሞ እርድ ማለት ነው። ማረድም አላሁ ስብሓነሁ ወተዓላ በሱ ላይ ነው ስናርድ ምንድነው? በአላሁ Subhanahu Wa Ta'ala ስም ነው፣ ቢስሚላህ ብለን ነው። ይህም አላሁ Subhanahu Wa Ta'ala የሚወደው የሆነ ድርጊት ነው። ይህም ዒባዳ ውስጥ ይገባል። ወመህያይ መኖራችን በህይወት መቆየታችን በአላሁ Subhanahu Wa Ta'ala ሃይማኖት ዲን ላይ ነው ማለት ነው። ስለዚህ የአንድ ሰው በዲኑ ላይ የሚያደርገው ቆይታ በሙሉ ምንድነው የሚባለው? ያ ዒባዳ ነው የሚባለው ማለት ነው። በዲኑ ላይ የሚቆየው ቆይታ ማለት ነው። አሁንም በመቀጠል ወመማቲ መሞቱ ለራሱ ለአላህ Subhanahu Wa Ta'ala ነው። ይህ ሰው ትግል እያደረገ ያለው በአላህ መንገድ ላይ ነው። መጨረሻውም ደግሞ ሸሂድነትም ደረጃ ሊሆን ይችላል፣ ወይ ደግሞ አላህን እየተገዛ ሊሆን የሚሞተው ማለት ነው። ወይ ደግሞ የአላህን Subhanahu Wa Ta'ala ድንበር የሚተላለፉትን ሰዎች ለመጠባበቅ ሲል ሊሆን ይችላል ህይወቱን የሚያሳልፈው። ይህ ዒባዳ ነው ማለት ነው። ስለዚህም ለአላሁ Subhanahu Wa Ta'ala ለዓለማት ጌታ ለሆነው ለአላሁ Subhanahu Wa Ta'ala የሚገባ የሆነ ምንድናቸው ማለት ነው? እነዚህ ዒባዳዎች ናቸው ማለት ነው። ይህንም ከፈለጋችሁ ሱረቱል አንዓም ላይ ገብታችሁ መመልከት ትችላላችሁ። ኑሱክ የሚለውን ሼኹና ሲያብራሩ ተቅሪር ሲያወጡለት ምን ይላሉ? አንሱኪ ኑሱኪ ብሎ ማለት እኮ ዘብሑ አልሐይዋናት እንስሶችን ማረድ ማለት ነው። እንስሶችን ስናርድ ቢስሚላህ ብለን ነው የምናርደው። ይህንንም ቢስሚላህ ብለን የምናርደው ነገር በሙሉ ለአላሁ Subhanahu Wa Ta'ala የተገባ ሲሆን ያም አላህ የሚወደው ነው። አላህ የሚወደው ድርጊት ደግሞ በሙሉ ምን ብለናል? ዒባዳ በመባል ይጠራል ብለን ተነጋግረናል ማለት ነው። ከሐዲስ በኩል ደግሞ ከተመለከተን ያው ኪታቡን የተመለከታችሁት ነው። አንድ ከቁርአን አንድ ከሐዲስ አንድ ከቁርአን አንድ ከሐዲስ እያደረገ ነው የሚሄደው። በጣም የሚመቸው ነገር ደግሞ ኪታቡ ከዚህ አኳያም ነው ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም ነቢና ዐለይሂ ሰላቱ ወሰላም እንዲህ ይላሉ። ቃለ ተዓላ አላሁ Subhanahu Wa Ta'ala የተናገረው ይህ ማለት ሐዲስ አልቁድስ ነው ማለት ነው። ምን ይላል አላህ? ወማ ተቀረበ ኢለየ ዐብዲ ቢሸይኢን ባሪያዬ እኮ ወደ እኔ በአንዳች ነገር እኮ አይቃረብም፣ አሐበ ኢለየ እኔ ዘንዳ የተወደደ ቢሆን እንጂ ሚማ አፍተረቱሁ ዐለይሂ እኔ እሱ ላይ ግዴታ ያደረኩበትን ነገር ሲወጣ ያን ጊዜ አላህ እኔ ዘንዳ የተወደደ ይሆናል ያ ባሪያዬ ይላል አላህ Subhanahu Wa Ta'ala። ማለትም እኛ ወደ አላሁ Subhanahu Wa Ta'ala ዘንድ ተወዳጅነት የሚኖረን እሱ እኛ ላይ ግዴታ ያደረገብንን ነገር ስንሰራ ነው ማለት ነው። ምንም ግዴታ አድርጎብናል አላህ። ይህን ማወቅ ነው። ግዴታችን ምንድነው ብለናል? እሱን ልናመልከውና ከሱ ውጪ ያሉትን አማልክቶች ክልክል ልናደርግ፣ ዒባዳ እንደማይገባቸው ግልጽ ልናደርግ ማለት ነው። ይህ ሲሆን ሰዓት ላይ አላሁ Subhanahu Wa Ta'ala ይህንን እኛ ስንሰራለት እሱ ደግሞ እኛን ይወደናል ማለት ነው። ሶላት ስንሰግድ፣ እርድ ስናርድ፣ በሱ ዲን ላይ ደግሞ እንዲሁ ስንኖርና በሱ ዲን ላይ ታግለን ስንሞት የተለያዩ ዒባዳዎችን ስንሰራ አላሁ Subhanahu Wa Ta'ala እኛን ይወደናል ማለት ነው። ተጠውዕ የሆኑ ነገራቶችን ስንሰራ ደግሞ አላሁ Subhanahu Wa Ta'ala ከዛ እጥፍ አድርጎ ደግሞ ይወደናል ማለት ነው። ይህንንም ሐዲስ አልቁድስ በመባል ይታወቃል። ሐዲስ አልቁድስ ብለው ሼኹና ማስቀምጠውታል። ረዋሁ አልቡኻሪ፣ ቡኻሪ ሐዲሱን ዘግቦታል ማለት ነው። ኢዘን አንድ ሰው ማለት ነው ዒባዳ የሚባለውን meaning ኡን አውቆ ሊሰራበት ይገባል ማለት ነው። አንድ ሰው መቼም ዝም ብሎ ሳያውቀው የሚሰራውን ስራ አላሁ Subhanahu Wa Ta'ala መቼም ላለፉት ዘመናት الإسلام يجب ما قبله ብለዋል ነቢዩና عليه الصلاة والسلام። እስልምና ያለፈውን ይምራል፣ ሳናቅ ኸጣ ያደረግነውን ነገር አላህ ይቀበለናል። ወላኪን ዝም ብለን ሰበብ ለሌለን ዑዝር ለሌለን ነገር ማወቅ እየተገባን ግን ሳናውቅ ስንቀር ያ የምንሰራው ነገር በሙሉ ምንድነው አላህ Subhanahu Wa Ta'ala ዘንድ ተቀባይነት አይኖረውም ማለት ነው። ለምሳሌ አንድ ሰው ዱዓ እያደረገ ዱዓ የሚያደርገውን ዝም ብሎ እንደው ረበና ላ ተጅዐልና እንደው እንደዚህ እንደዚህ ያለ ዱዓ ቢያደርግ ማለት ነው። ይህ ሰውዬ ግን ከቀልቡ አይደለም ዱዓ እያደረገ ያለው፣ አእምሮ ወዴት ነው? ወደ ሂሳቡ ዓለም ከሄደ ወይም ደግሞ ሌላ ቤተሰብ ጋር እንደሆነ ቀልቡ ያለው አላሁ Subhanahu Wa Ta'ala የዚህን ሰውዬ ዱዓ አይቀበለውም። ለምን? ያንን ዱዓ ሐሳብ ውስጥ ገብቶ እያደረገ አይደለም ያለው፣ አላህ አይቀበለውም። ነቢና አለይሂ ሰላቱ ወሰላም በሰሂህ ሐዲሳቸው ላይ እናረጋግጠውልናል ማለት ነው። ስለዚህም ሁላችንም ዒባዳ ማለት ምን ማለት እንደሆነ ካወቅን በኋላ በሱ ውስጥ የሚካተቱን ዒባዳዎችን ደግሞ ዘርፈ ብዙ ናቸውና እነሱን ለማወቅ መጣር ነው። ከዛ በኋላም በቻልነው አቅም መቼም አላሁ Subhanahu Wa Ta'ala ፈተቁላህ መስተጣዕቱም ያለው አላህን ስትፈሩ በቻላችሁት አቅም እንጂ ከዚያ በላይ አትገደዱም ተብሏል። ስለዚህም ምን ማድረግ አለብን? እነዛ ባወቅናቸው የዒባዳ መስኮች ላይ እኛ መሰማራት አለብን ማለት ነው። በቻልነው አቅም ማለት ነው። ከሙሐረማት ነገር ግን በቻልነው አቅም መራቅ አለብን ሳይሆን ሙሉ በሙሉ አውቶማቲካሊ መውጣት አለብን። ሐራም ነገራቶች እኛን ምን ሊያደርጉ ስለሆነ ወደ መጥፎ ነገር ስለሚወስዱ ማለት ነው። Neutral መሆን ደግሞ አይገባንም። ጭራሽ ዜሮ በዜሮ ከዒባዳም ከመጥፎም ስራ ደግሞ መውጣት የለብንም። መቼም ከሁለቱ ነፃ መሆን አይቻልም። አንድ ሰው መቼም ዒባዳ ካልሰራ ማዕሲያ ላይ ነው ያለው። ማዕሲያ ከሰራ መቼም ያው ዒባዳ የለውም ማለት ነው። በዛ አይነት መልኩ መርህ ነው የምንሄደው። ስለዚህም መጥፎ ነገራቶችን ርቀን በተቻለን አቅም ዒባዳዎችን ለመስራት መሰማራት አለብን ማለት ነው። ዒባዳ የሚለው ለዕለቱ ያለው meaning ይህን ይመስላል። ለዛሬ እንግዲህ ኢንሻአላህ እዚህ ላይ ይበቃናል። هذا والله أعلم وصلى الله وسلم على نبينا.